ከአማራ ፋኖ በጎጃም የተሰጠ መግለጫ። የአማራ ሕዝብ በፋሽስቱ ብልጽግና ስርዓት በተደቀነበት የህልውና አደጋና ከተከፈተበት ሁሉን አቀፍ ጥቃትና ወረራ ራሱን ከመከላከል ወደ ተሟላ በትጥቅ ትግል የሚደረግ ጠላትን ማሸነፍ በመላው ኢትዮጵያውያን ፍቃድ የሚመሰረት አዲስ ስርዓት ለማዋለድ በከፍተኛ የድል ግስጋሴ ላይ መሆኑ ታውቆ ያደረ ጉዳይ ነው። ይህንንም በከፍተኛ እሳቤና ድርጅታዊ ጥንካሬ መምራት በውል የተተገበረና በሚመጥን መልኩ የተጠናከረ እየሄደ ያለ ነው። ትግሉ አሁን ባለበት ደረጃ ላይ እንዲደርስ የአንበሳውን ድርሻ እየተወጡ ያሉ የፋኖ አደረጃጀቶች የዓላማ የተልእኮ ልዩነት ባይኖራቸውም አንድ ወጥ መዋቅራዊ ቅርጽ መያዝ አለመቻላቸው በትግሉ ሂደት እና ፍጥነት ላይ የፈጠረው ሳንካ በቀላሉ የሚታይ አለመሆኑን በትግሉ ሂደት ከገጠሙን ችግሮች መረዳት ችለናል። የአማራ ሕዝብ ኃይል ፋኖ ከተመሰረተበት ዕለት ጀምሮ ባከናወናቸው ተጋድሎዎች ደማቅ ታሪክ የጻፈ ሲሆን የፋኖን እንቅስቃሴ በማሰልጠን፣ በማደራጀት፣ ማስታጠቅና ማታገል ትልቅ አስተዋጽኦ አበርክቷል። የአማራ ሕዝብ ተጋድሎና የፋኖ ሰራዊት እድገት የወለደው የጎጃም እዝ ፋኖም ትግሉን ወደ ከፍተኛ ደረጃ ማሳደግ ረገድ ያደረገው አስተዋጽኦም በታሪክ ፊት የሚታወስ ነው። አሁን ባለንበት ነባራዊ ሁኔታ በአንድም ሆነ በሌላ መንገድ እነኚህን ስሞች መጠቀም አስፈላጊ ሆኖ አለመገኘቱንና ትግሉን በተቀናጀ አመራር ስምሪት መምራትና ለዚህም መገዛት የሚገባን ስለመሆኑ የህዝባዊ ኃይሉም ሆነ የእዙ አመራሮች ከተደጋጋሚ ውይይቶች በኋላ በሙሉ ድምፅ አምነንበታል። ይህንንም ስምምነትና ውሳኔ ድማማ declaration በሚል ሰይመነዋል። ይህንኑ የአደረጃጀት ጉዳይ እልባት ለመስጠት የተለያዩ ወገኖቻችን ከሚያደርጉት ጥረት ጎን ለጎን እኛም ለ3 ጊዜያት ያክል ፍጹም ወንድማማችነት፣ አማራዊ ጨዋነትና ኢትዮጵያዊ ግብረገብነት በተላበሰ መልኩ ባደረግነው ውይይት መሰረት አንድ መዋቅርና አመራር የሚፈጠርበትን ሁኔታ ለማምጣት ተስማምተናል። ከዚህ ውሳኔ ላይ የደረስነው ትግሉ የደረሰበት ደረጃ፣ ቀጣይ የሚጠበቅብን ከፍተኛ ኃላፊነት፣ ይህንን ትግል የተሻለ ደረጃ ላይ ደርሶ ማየት የሚፈልጉ የፋኖ ሰራዊት አባላት፣ ሌሎች አቻ የፋኖ አደረጃጀቶች፣ በውጭና በሀገር ውስጥ ያሉ ደጋፊዎች ለጉዳዩ ያላቸውን ጉጉትና ጽኑ ፍላጎት ከግምት ውስጥ በማስገባት የሁለቱም ወገን አመራሮች በአንድነት የሚመሩትን የፋኖ አደረጃጀት ማምጣት እጅጉን አስፈላጊ መሆኑን በመገንዘብ ነው። በዚህም መሰረት የአማራ ፋኖ በጎጃም በሚል መጠሪያ ወደ አንድና ወጥ የፋኖ አደረጃጀት ማሳደጋችንን ለመላው ሰራዊትና አመራር አባላት፣ ለመላው የአማራ ሕዝብና ኢትዮጵያውያን እንዲሁም ደጋፊዎቻችን ሁሉ ስናበስር በታላቅ ደስታ ነው። በመሆኑም የአማራ ፋኖ በጎጃም ቀጥሎ የተዘረዘሩትን ጥሪዎች ያቀርባል። አንደኛ፣ ይህ መግለጫ ከተሰጠበት ዕለት ጀምሮ በነባር አደረጃጀቶች ስር የሚንቀሳቀሱ የፋኖ ሰራዊት የአማራ ፋኖ በጎጃም አመራርና አባል መሆኑን አውቆ በዚሁ መጠሪያ እንዲጠቀም እያሳሰብን፣ ሚዲያዎችም ከዚህ ዕለት ጀምሮ የአማራ ሕዝብ ኃይል